የሚያጋጥመንን ፈተና መሸሽ የለብንም።
አንዳንዱ ጠንካራ ስለሆነ ዋጥ አድርጎ በቃ አታውቂውም ይስቃል።
ከሰው ጋር share ማድረግ እንዳይኖረን ካልፈለግን በስተቀር ዛሬውኑ ጓደኛ መፍጠር እንችላለን።
የሞተ አይጎዳም። እውነት ለመናገር ዛሬ ያማረላቸው ሰዎች የሆነ ጊዜ ጎሎባቸው ተቸግረው ነበር።
የስልክ አጠቃቀማችን ራሱ ህይወታችንን ወደ ሌላ
ከሁሉም በፊት ፈጣሪን መጠጋት ይበልጣል።
እኔን ለማጽናናት የሚጠቀሙት ቃላት እኔን ይጎዱኛል።
መጡና ሊጠይቁሽ ወይ እንደው እንዲሆንሽ ቀረሽ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ቆያችሁ? ዛሬ በእናውጋ ፕሮግራም የመጣ ነው። ከዚህ በፊት አጠር ያለች ቪዲዮ ሰርተን ነበር በእንደዚህ አይነት ፕሮግራም እንደምንመጣ አይደል? እና ዛሬ የመጀመሪያውን episode ወደ እናንተ እናደርሳለን ማለት ነው። የዛሬው ርዕሳችን ምንድን ነው?
የዛሬው ርዕሳችን ስለ ተስፋ መቁረጥ ነው የምናወራው። ሰፋ ያለ ውይይት እናደርጋለን ማለት ነው። የምናውቀውን
ያው እኛ የሳትነውን ደግሞ እናንተ ከስር comment ላይ አስቀምጡልን። እንድናወራላችሁ የምትፈልጉት ሀሳብ ካለ ደግሞ ማጋራት ትችላላችሁ። ከዛኛ የቻልነውን ወደ እናንተ እናደርሳለን። Comment ላይ ደግሞ መወያየት ይቻላል።
አዎ፣ መወያየት የምትፈልጉት ነገር ካለ comment ላይ አስቀምጡልን። እኛ በተቻለን መጠን በምናውቀው
ሀሳባችንን እናጋራቸዋለን።
ሀሳባችንን እናጋራለን ማለት ነው።
እንግዲህ ያው ተስፋ መቁረጥ በጣም በአሁን ሰዓት በጣም እየታየ ያለ ነገር ነው። ትልቅ አይል ትንሽ አይል more ግን በእኛ እድሜ ያሉ ወጣቶች ላይ ይታያል። እና ከምን የመጣ ነው? ለምንስ እንደዛ ይሰማናል? እኛም አጋጥሞን ያውቃል ራሳችን ማለት ነው።
አዎ።
ግን ያው ለመበረታታት ያክል እንደሚያልፍ ለማሳወቅ ልምዳችንን እናካፍላችኋለን። እንግዲህ የመጀመሪያው ርዕሳችን የሚሆነው ተስፋ መቁረጥ ውስጥ ሆኖ ችግሩ ራሱ ጋር ብቻ ያለ የሚመስለው ሰው አለ አይደል? ለምሳሌ ችግር ውስጥ ያለ ወጣት ያ ችግር እሱ ብቻ የተቸገረ ይመስላል፣ ጨለማ ይሆንበታል። ግን አካባቢ ላይ ራሱ የሆነ ዘነጥ ብሎ የሚታይ ሰው ውስጡ ችግር ነው አይደል? እንደ ሀገር ራሱ ቢታሰብ ሁላችንም ችግር ላይ ነው ያለነው እና ቲክቶክ ላይ የሆነ ቪዲዮ ተለቆ ወደ 2000 ምናምን comment አለው። በእርግጠኝነት ከግማሽ በላዩ ተስፋ የቆረጠ ሰው ነው። የሆነ የዓለማየሁ ታደሰ እንትን ነው፣ ትወና ነገር ነው። አብዛኞቹ ተስፋ የቆረጡ ናቸው። ብንሄድ ይሻለናል mood ሆኗል።
እሱ ነገር በጣም ሊሰራበት የሚገባ ነገር ነው። ብንሄድ ይሻለናል እንደ ፋሽን እያየን ነው።
እና አሁን በቅርብ ራሱ እኛ ራሱን ያጠፋ ልጅ ሰምተናል አካባቢያችን ላይ በቃ ተራ ነገር ሆኗል ራስ ማጥፋት ምናምን እና
ብዙ ወጣቶች በአብዛኛው ያው ምክንያታቸውን ራሱ በማይታወቅበት መልኩ ራሳቸውን የሚያጠፉ
ለማንም ሳያወሩ ነው ከዚህ ዓለም
ያው መፍትሄ ነው ብለው የሚያስቡት ቀጥታ አይምሯቸው ላይ የሚመጣው ራስ ማጥፋት ከዛ ነገር መገላገል
ራስ ማጥፋት፣ ያው ግልግል ማለት ነው የሚፈልጉት።
ግን ያ መፍትሄ አይደለም።
ያልፋል።
ሁሉም ነገር ማግኘትም ያልፋል ማጣትም ያልፋል እና ችግሩም በዛው ልክ ያልፋል።
ማጣት ነው።
አልፎ ደግሞ የምንማርበት ነገር ነው ሊሆን የሚችለው እንጂ ያቺ ችግር የህይወታችን መቋጫ ወይም ደግሞ የህይወታችን ማቆሚያ መሆን የለበትም አይደለ? ዞር ብለን ጓደኞቻችን ሊሆን ይችላል፣ social media ላይ ብዙ የሆኑ ታሪኮች፣ አስተማሪ የሆኑ ታሪኮች አሉ አይደለ? ማውራት። በነገራችን ላይ ተስፋ መቁረጥ ውስጥ የሚያስገባው አንደኛ ብቸኝነት፣ ራስን መገደብ፣ መቆጠብ። ለምሳሌ አሁን ድብርት ውስጥ ከሆነ ከቤት አለመውጣት፣ ጓደኛን አለማግኘት፣ ከቤተሰብ ጋር contact ጭራሽ አለማድረግ፣ እሱ በጣም ያብሰዋል እና ቀጥታ ወደ ራስ ማጥፋት እንዲያስገባን ያደርገናል።
ያብሰዋል።
እና አንዳንድ ጊዜ ከቤተሰብ ጋር ቤተሰብ ኖሮን ራሱ ቤተሰብ እንደሌለን life ኣችንን እንኖራለን እና እሱ ትንሽ በጣም ከባድ ነው። ስልካችን ብቻ ጓደኛችን ሊሆን ይችላል፣ ስልካችን ብቻ ሀሳባችን፣ ያ መሆን የለበትም አይደለ? ሁሉ ነገር በገደብ በ time ይገባል ብዬ አስባለሁ።
እና ያው ችግርን ከሰው ጋር መጋራት አይደል? ከዛ ውጪ ደግሞ ቢቻል ሁሉም በየሃይማኖቱ ጸሎት ማድረግ፣ የጎደለንን ከፈጣሪያችን መጠየቅ። ሁላችንም ጎዶሎ አለብን። አሁን እኛም ራሱ እዚህ ጋር ቁጭ ብለን ስናወራ ሁሉ ነገር ሞልቶ አይደለም አይደል? እያንዳንዱ ሰው ይፈተናል፣ ፈተና አለው ምናምን። ግን ደግሞ የሚያስጠላው፣ በጣም የሚያስጠላው part አጠገብሽ ያለ ሰው ተስፋ ቆርጦ አታውቂም። ድንገት ወይ ካመለጠሽ ምናምን በኋላ ነው የምናውቀው። እና እርስ በርስም ደግሞ ያ ተስፋ የቆረጠ ሰውዬ መጥቶ እስኪያወራሽ ከመጠበቅ ደግሞ አጠገባችን ያለን ሰው ማማከር አይደል? ፊቱ ጠቆር ብሎ ካየን ምን ሆንክ፣ ምን ጎደለ ምናምን መባባል። እንደ ቤተሰብ ሁሉም ሰው አሁን በዚህ ሰዓት ማታ እንኳን ሁሉም ከስራ ገብቶ ሲገናኝ የሚያወራበት ሰዓት ሁሉም ቴሌቪዥን ነው፣ ስልክ ነው።
አዎ ስልክ ነው።
በቃ አብዛኛው ሰው እንደዛ ነው እንትን የሚለው የሚያሳልፈው ጊዜውን።
ይሄ ቤተሰባዊ የሆነ ነገር የለም።
የለም።
ቀርቷል።
እና
ሁላችንም ጋር የምናውቀው ነገር ስለሆነ መቅረት ያለበት ስለሆነ ማለት
የቤተሰብ ጊዜ ያስፈልጋል
ነው።
እና ችግራችንን በዛ መልኩ share መደራረግ ይቻላል። ከዛ ውጭ ደግሞ
እንደውም በአብዛኛው ቤተሰብ ውስጥ የሚደረገው ነገር ብዙ ሰው አያውቅም። ለምሳሌ አሁን አባት field ሊሄድ ይችላል እና ከሄደ በኋላ ሲጎድል ወይ ደርሶ ከመጣ በኋላ
ሲጎድል ማታ ላይ የት ሄደ ነው የመጣው ምናምን ትባላለች።
አዎ እንደዛ ልጅ የት እንደሚያመሽ አናውቅም፣ የት እንደሚውል አናውቅም። ሴት ልጅ ምን እንዳሁን ለምሳሌ እህት ካለን ብዙ ሴት ልጅ ብዙ ነገር ወጥታ እስክትገባ ብዙ challenge አሳልፋ ነው የምትገባው። ለከፋ ሊሆን ይችላል፣ እሱ ራሱ ተጽዕኖ ያመጣል።
እሱ ራሱ ተጽዕኖ ያመጣል።
እንደገና ደግሞ አይታወቅም፣ የሰው ልጅ መንገድ ላይ ምን እንደሚታወቅ አይታወቅም እና የሚገጥመው ነገር አይታወቅም እና ትንሽ የሆነ ሙሏችንን ብንኖር መንገድ ይሄ ብቸኝነቱ ይወገዳል ብዬ አስባለሁ።
የሚገጥመው ነገር።
እና
እና ደግሞ ጭምት ከቤት ውስጥ የሆነ የማያወራ ሰው ካለ በግድም ቢሆን ተናጋሪ አውሪ እንዲሆን ማድረግ
እንዲያወራ ማድረግ ምክንያት ይኖረዋል። ዝምተኛ የሆነበት ምክንያት ይኖረዋል፣ አይታወቅም። እና በእርግጠኝነት ደግሞ ያለ ምክንያት ማንም ሰው ጭምት ሊሆን አይችልም።
ይኖረዋል።
ወይ በራሱ የሚያፍርበት ነገር ሊኖር ይችላል።
ወይ ደግሞ በልጅነት የአስተዳደግ ተጽዕኖ የሆነ part ላይ ብቻ የተበላሸ ነገር ይኖራል።
አለ
ማስተካከል፣
ድፍረት እንዲኖረው ማስተካከል ነው። ሌላው ደግሞ የራስን ህይወት ከጓደኛ ህይወት ጋር ወይም ማነጻጸር፣ especially ደግሞ አሁን ቲክቶክ ላይም ሊሆን ይችላል፣ ዩቲዩብ ላይ የምናያቸው ነገሮች የራሳችን ህይወት እንዲያስጠሉ ሊያደርጉ ይችላሉ።
ማነጻጸር።
ደግሞ ነው እንደዛ መሆን የለበትም። በቃ የራሳችን ህይወት የራሳችን የሆነ
ቲክቶክ ላይ የሆነ በአጭር ጊዜ የምታውቂው ሰውዬ ምናምን የሆነ መኪና ይዞ ምናምን ቪዲዮ ይለቃል ምናምን።
አዎ
በእርግጠኝነት ግን ያ መኪና ወይ የሰው ነው። ያም ልጅ ሰውን ለማስቀናት ብሎ አይደለም የሚሰራው ቪዲዮውን።
ምክንያት ይኖረዋል።
ለምሳሌ አሁን እኛ ስንሰራ ቪዲዮ የራሳችንን ቪዲዮ ስንሰራ ለምሳሌ እኔና እሷ ባለትዳር ነን፣ couple ነን። የምንሰራው couple ያልሆኑ ሰዎች፣ ጥንድ ያልሆኑ ሰዎች ለማስቀናት ሳይሆን
የራሳችንን ህይወት
share ለማድረግ፣ በዛ ላይ ደግሞ ስለ ትዳር ብዙ ጊዜ የማይሆን ነገር ነው ሲነገር የነበረው። እንደሱ እንደሱ አይነት ነገሮችን ለማስቀረት ነው እና
በእኛም እድሜ ትዳር አልተለመደም እና እሱን ነገር እንትን ለማለት ነው።
አልተለመደም።
ግን አንዳንድ ሰው የራሱን ህይወት ያን በደንብ ነው የሚያነጻጽረው እና የራሱ ህይወት እንዲያስጠላው ያደርጋል ወይም እንዲያስጠላ ይሆናል እና እንደዛ መሆን የለበትም።
ያነጻጽራል። ቪዲዮ ላይ ራሷን መቼ ዕለት comment እኛ ቪዲዮ ላይ comment አይቻሉና ልጅቷ አረብ ሀገር ነች። የኛ ቪዲዮ ላይ ከስር ገብታ ታድላችሁ ሀገራችሁ ኑሮ መምራት ትችላችሁ በኢትዮጵያ የኑሮ ውድነት ምናምን ምናምን አለች። እቺ ልጅ አሁን የእሷ ኑሮ እንደጎደለ ነው የምታስበው ማለት ነው።
አዎ አይ ግን እንደዛ መሆን የለበትም።
ገባሽ?
ያ ሰው ጊዜውን በጠበቀ መልኩ እዚህ ህይወት ላይ ይገኛል። ወይም ደግሞ እኛም የምንመኘው ህይወት ይኖራል።
አዎ አለ እንጂ።
እንደ ጥሩ ምኞት አይጠፋም። ግን አንዳንድ ጊዜ ማወዳደር ውስጥ ከገባን የራሳችን ህይወት በጭራሽ ነው የሚያስጠላን።
ያስጠላሻል።
በቃ ምንም ነው ያስጠላል። የምናደርገው ነገር አይደለም። እንደዛ ደግሞ መሆን የለበትም እና የራሳችን ህይወት ነው መኖር ያለብን።
በጣም።
ነገም የተሻለ ነገር ላይ እንደምንሆን አሁን ያለበት ነገር እንደሚያንስ ዋና ብቻ ያለ
ሲጀመር እኮ ሁላችንም አሁን ከትላንት ዛሬ የተሻለ ነው። ልብ ብለን ስለማናቅ ነው እንጂ ስለማናይ ነው እንጂ ከትላንት የተሻለ ነው ዛሬ።
የተሻለ በደንብ
እንደ ሀገር ራሱ ብታዩት ከትላንት የተሻለ ነው ብዬ አስባለሁ። እንደው
ኑሮ ላይ ብቻ እኮ አይደለም፣ physical ራሱ
አዎ እያደግሽ ነው የምትሄጂው።
ብዙ ነገራችን ይቀየራል። አሁን እኛ ያለንበት የዛሬ ዓመት ወይም የዛሬ 2 ዓመት ብናየው ይሄን ቪዲዮ እንዴ ብለን ራሳችንን እንታዘባለን። ይቀየራል፣ ለውጥ ይኖራል እና ማንም ባለበት አይቆይም።
ደግሞ ችግርም ያልፋል። እንትና ኮሜዲያን እሸቱ ሲያወራ አንድ ጊዜ አይተናል ቪዲዮ። ችግርም ያልፋል፣ ማጣትም ያልፋል፣ ማግኘትም ያልፋል። ያገኘውም ሰውዬ ደግሞ አላፊ ነው፣ ያጣውም ሰውዬ አላፊ ነው። እኛ ራሱ ቋሚ አይደለንም እና ሁሉም ነገር እያለፈ ዛሬ ከተቸገራችሁ ልክ መሽቶ ሲነጋ ችግሩ አይደገምም። የዛሬ ችግር ከዛሬ ጋር ያልፋል እና እንደዛ ነው ማሰብ። አሁን እንዲህ ስንላችሁ እኛ በጣም እንትን ሆነ ምናምን አይደለም። ግን እኛም በራሳችን ተስፋ ቆርጠን እናውቃለን አይደል? የሆነ ድብር የሚል ነገር አጋጣሚ ውስጥ ገብተን እናውቃለን ምናምን፣ ግን ሁሉም ያልፋል።
ያጋጥማል። ግን ያው ያንን የምናልፍበት መንገድ እንዴት ነው? አልፈነዋል። ጥያቄ ከእንደዚህ አይነት ነገር ነው አሁን ቅድም ያነሳነውን ራስ ማጥፋት ውስጥ የምንገባው እና እሱ ደግሞ በቃ የመጨረሻው ህይወታችን ሊያበቃበት የሚችለው ራስ ማጥፋት ነው። እዛ ውስጥ ነገር ከመግባት እነዚህ ነገሮች ብናስወገድ፣ ከእነዚህ ሀሳቦች ብንርቅ እንደዚህ አይነት ነገሮች አይፈጠሩም። እና ራስን ማወዳደር አንደኛው ራስን ማጥፋት ራሱ ራስን እያወዳደርን ይመስለኛል። አንዳንድ ጊዜ ፌስቡክ ላይ እንግዲህ አንድ ልጅ ነች እንደዚህ ያለችው የጀመረችው የነበረው፣ ከዛ በኋላ በተከታታይ ብዙ ልጆች ድነዋል።
የጀመረችው እንደ ቀልድ ራሱ አሁን እንደ ቀልድ ራሱ comment ላይ ምናምን የሆነ ቲክቶክ ቪዲዮ ወይ የሆነ post ላይ ከስር ገብተው ዘፈኑ ለምሳሌ የሆነ የሚያነቃቃ motivate የሚያደርግ ዘፈን ከሆነ ሰውየው ደልቶት ነው የዘፈነው አይነት ነገር፣ እኛ ያለንበትን እኛን የምናውቀው ብንሄድ ይሻላል ምናምን በቃ የሀገር comment።
በእርግጥ ግን መሆን የለበትም ጭራሽ። አንደኛ ነገር በምናምነው ሃይማኖት፣ በሁላችንም የተለያየ ሃይማኖት የምናምነው በሃይማኖታችን ማጥፋት በጣም ትልቅ ኃጢአት ነው እና እንደዚህ አይነት ነገሮች መግባት የለብንም።
ኃጢአትም ነው።
ደግሞ የምናውቀው ያው ህይወታችን ካበቃ በኋላ ምንም ማድረግ አንችልም እና ቀድመን እንደዚህ አይነት ነገሮችን ብንቆጠብ ይህ ሁሉ ነገር አይፈጠርም።
ቀጥል ደግሞ ህይወት backup የላትም፣ ሁለተኛ እድል አይሰጥም እና እስከ ችግራችንም ቢሆን መኖርን የመሰለ ነገር የለም።
አንዴ ነው የምንኖረው።
በቃ የፈለገ ደረጃ ችግር ይሁን በቃ ስትኖሩ ነው ማለፉንም ምናምን የምናውቀው። ስትሞቱ ችግሩ ይለፍ ይኑር ራሱ አታውቁትም። በቃ ከእናንተ ጋር አብሮ ይሞታል ችግሩ፣ ገሏችሁ ይሞታል ችግሩ። እና እንደዛ ደረጃ ከመድረስ በቃ እንደው ተመስገን ማለት። እጅ እግር ኖሯቸው የሚያማርሩ ሰዎች እጅ እግር የሌለው እጅ እግር የሚመኝ አለ። ለምሳሌ ቢኖረኝ ኖሮ ብሎ በሙሉ ጤነኛ ሆኖ ተስፋ ቆርጦ ራሱን የሚሰቅል ሰው በዊልቸር እየሄደ ደግሞ ምንም ሰውነት የሌለው ሲሰራ ታያለሽ።
በዚህ
መንገድ ላይ ራሱ ቁልቁለትን እንደዚህ እየነዱ ምናምን ታያለሽ። እና እነሱ አሁን ባላቸው ነገር እያሸነፉ ነው እየኖሩ
አንድ እሱ አሁን በዚህ time አሁን እናንተ በምናወራበት ሰዓት ህይወቱን በህይወት ለመኖር የሚያጣጥር በህመም ላይ ያለ ብዙ በየሆስፒታሉ ብዙ ሰው አለ።
በየሆስፒታሉ
አሁን በጣም በቃ በአደጋም ሊሆን ይችላል፣ በተለያየ ችግር ህይወቱን በቃ ለመኖር በጣም ብዙ የሚፈልግ ሰው አለ።
ህፃን ብትይ አዋቂ በሁሉ
በዚህ ሰዓት ደግሞ አሁን ህይወት አስጠልቶት እንዴት አድርጌ ህይወቴን ራሴን ላጥፋ፣ ከዚህ ኑሮ እንዴት ነው የምገላገለው ብሎ የሚያማርር ደግሞ በዚህ ሰዓት በጣም ብዙ ሰው አለ
ወይ መለገስ ቢቻል ጥሩ ነበር። ካልፈለግሽው እንደ ኩላሊት ምናምን ህይወት ለግሶ ማለፍ የሚቻል ቢሆን ሌላ ሰው መኖር የሚፈልግን ታድኝበታል።
አይደል? አዎ። እና በጣም ይገርማል። አንዳንድ ጊዜ የህይወት መስመሮቿ በጣም የሚገርም እና ቆም ብለን ብናስብ ምን ያህል የያዝናት ህይወት ምን ያህል ውድ እንደሆነች፣ ብዙ ዋጋ የተከፈለባት ህይወታችን ብዙ ዋጋ ተከፍሎባታል ዘንድ አይደለም።
አዎ
እሱን ብናስብ እንደገና ደግሞ ይሄ አካል የኛ አይደለም፣ በቃ እና ሌላ ነው።
አዎ፣ ባለቤቱ ሌላ ነው።
በቃ እንደ አደራ የተሰጠን ነገር አድርገን ራሱ ብናስበው ጥሩ ነው ብዬ አስባለሁ። በቃ እኛ የራሳችን ለኮንትራት ነው እዚህ ሀገር የመጣ ነው፣ እዚች ምድር የመጣ ነው እና እሷን ኮንትራት ጨርሰን ስንሄድ ደግሞ ጥሩ ነው ለነገ ተተኪዎች ልጆች ወይም ለልጆቻችን ብናስተላልፈው ነገር ጥሩ ነገር መሆን አለበት እና ቆም ብለን እናስብ ባይ ነው።
እና አሁን ትልልቅ እድሜ በእድሜ ከፍ ያሉ ሰዎች ራስን ሲያጠፉ ልጆች ይማራሉ እንደዚህ አይነት ነገር። እና በየ social media ው ምናምን ሲወራ አሁን አንድ ልጅ የስድስተኛ ክፍል ነው የሰባተኛ ክፍል ተማሪ ነው። አስተማሪ ሰድባው ክፍል አንቋሻው ምናምን ነገር ነው። ተማሪ ፊት እንደዛ ስለተናገረችው ገብቶ ራሱን ያጠፋው የ15 ዓመት ልጅ ምናምን ነገር።
አዎ በጣም በጣም አሳዛኝ
እና እንግዲህ እድሜው ራሱ እየወረደ መጣ። ይሄ ነገር ውርስ እየተወራረስን ነው የመጣና ወደፊት ደግሞ ነገሮች በተጨናነቁ ቁጥር ምናምን ባደጉ ሀገራት አሁን ሰርተው ሰርተው በቃ የሆነ stress ውስጥ ገብተዋል። ራስ ማጥፋት ደረጃ እየደረሱ እና የእነሱን እየወረስን ነው። ለዛው ምንም ያልተሰራ ሀገር ላይ ቁጭ ብለን ማለት ነው። እና ኑሮ በጣም ከባድ ነው ኢትዮጵያ ውስጥ፣ ምንም የሚዋሽ ነገር የለውም። ግን ሁሉ ነገር ያልፋል፣ ይስተካከላል። እኛ ስንሞት እኮ ችግሩ ገደለን እንጂ አላሸነፈም ችግሩ። በዛ ላይ ደግሞ ራስ ማጥፋት ተስፋ መቁረጥ ምናምን የሚመጣው ራስን ከመጥላት፣ በቃ ራስን መውደድ፣ ራስ ወዳድ መሆን። ራስ ወዳድ ማለት ሰዎችን እየጎዱ ራስን መጥቀም ሳይሆን መጀመሪያ ራሳችንን ስንወድ ነው። አንቺ ራስሽ ስትወጂ እኔን ትወጃለሽ፣ ልጅሽን፣ እናትሽን፣ ሌላ ሰው ሊወድ አይችልም።
ራሱን የማይወድ ሰው ሌላ ሰው እንዲያስብለት አይችልም።
እና ልክ ራሳችንን ስንወድ የኛ መኖር የሚያኖራቸው ሰዎች እንዳሉ እንረዳለን።
የሌሎችን ችግር በራሳችን ጫማ ውስጥ አድርገን እናያለን ማለት ነው።
አዎ። ሲቀጥል ተስፋ ለመቁረጥም ደግሞ መንገድ ታጫለሽ። ምክንያቱም ራስሽን ከወደድሽ እኔ ስሞት እኮ እናቴ ትጎዳለች፣ እህቴ ትጎዳለች፣ ወንድሜ፣ አካባቢ ላይ ያሉ ሰዎች ምናምን ትያለሽ። ጓደኛ ራሱ እኮ በአንቺ መሞት ይጎዳል፣ እንኳን የቅርብ ሰው ማለት ነው። አንድ አመት ምናምን አብሮ ያሳለፉ ጓደኛ ራሱ ይጎዳል። እና እንደሱ አይነት ነገር ከመፈጠሩ በፊት ቢቻል ተስፋ አትቁረጡ፣ በርቱ ነው የምንለው አይደል? እኛም እንበርታ፣ እናንተም በርቱ።
አዎ፣ ሌላ ደግሞ ምንድነው ነገሮች ላይ ስልቹ መሆን፣ በቃ careless መሆን፣ እንደገና ትዕግስት ማጣት፣ ብስጭነት፣ በጣም በቃ ትዕግስት በጣም በጣም በህይወታችን የሚያስፈልገን ነገር ነው። ምንም ነገር ታግሰን ያለፍነው ነገር በመታገሴ ነው አየህ ብለን ብዙ ጊዜ አጋጥሞሃል።
አዎ አዎ፣ በእኔና አንቺ ራሱ አንድ ላይ ብዙ ጊዜ ብለናል።
በጣም ትዕግስት በጣም በህይወታችን ብዙ ጥቅም አለው እና ነገሮች ላይ ያልፋል ያልን ይሄ ለበጎ ነው፣ ለበጎ ነው የምትለዋ ቃል በጣም ነው የምወዳት።
አዎ።
ለበጎ ነው ሁሉም ነገር። የሆነ ነገር በህይወታችን ሲያጋጥመን ለሆነ ነገር ነው፣ ለበጎ ነው።
ለበጎ
የሆነ ነገር ለህይወታችን ሊያመጣልን ነው፣ ትምህርት ነው።
ትምህርትም
ሊነጋ ሲል ይጨልማል እንደሚባለው ሁላ ትዕግስት ካለ ያችን የጨለመችን part ማለፍ እንችላለን አይደል?
ይጨልማል።
በዛ ላይ ደግሞ አላስፈላጊ የሆኑ የማያስጨንቅ፣ በቃ የማያስጨንቅ ነገር እኮ ነው የሚያስጨንቀን አንዳንድ ጊዜ። እሱ የሚፈጠረው ደግሞ
ደግሞ ለውጥ ለማያመጣ ነገር መጨነቅ ብዙ አያስፈልግም። አንዳንድ ጊዜ አንቺ ተጨንቀሽ ምንም ነገር የማትጨምሪበት ነገር መተው ነው ለባለቤትና
እና አንዳንድ ጊዜ ደግሞ የሚያጋጥመንን ችግር መሸሽ እሱ ጥሩ መጥፎም ጎን ነው።
መሸሽ።
ነገሮችን የሚመጣብንን ፈተና የምንሸሽ ከሆነ የባሰ መጋፈጥ ነው እንደውም ያለብን ብዬ አስባለሁ።
አዎ አዎ፣ አሸናፊ የሚያደርግሽ መጋፈጥ።
ማለት አሸናፊ የሚያደርግ ነገሮችን መጋፈጥ መሸሽ የለብንም። ምክንያቱም ነገም የኛ ነው። እንዳልኩ ራስን ወይ ካላጠፋ በስተቀር የሚመጣብንን ችግር፣ በህይወታችን የሚያጋጥመንን ፈተና መሸሽ የለብንም። በቃ መጋፈጥ መቻል አለብን። ምክንያቱም በሸሸነው ቁጥር የችግሩ መጠን እየባሰ እኛን እያስጨነቀን እና ደግሞ በጣም ትልቅ ሆኖ ትንሽ ትንሽ ከሆነች በህይወታችን ሲጀመር በህይወታችን የሚመጣው ፈተና ለእኛ ላይሆን አይሰጠንም። እግዚአብሔር በአቅማችን በትከሻችን ፈተና የሚያጋጥመን የሚሰጠን።
በትከሻችን ልክ ልክ ነው የሚሰጠው።
ስለዚህ ግን ማንጋፈጠው ከሆነ ከኛ እየበለጠ ችግር ውስጣችንን እያስጨነቀን፣ አዎ፣ እንቅልፍ እስከሚነሳ፣ እንቅልፍ አጣን ማለት ደግሞ ጭራሽ ሌላ ችግር በህይወታችን ውስጥ ሌላ ፈተና አመጣን ማለት ነው።
እየገዘፈ።
እግዚአብሔርን እያማረርን ነው ማለት ነው። ምክንያቱም በህይወታችን የሚያጋጥመን ነገር ሁሉ በቃ እግዚአብሔር የሚሰጠን ነገር፣ ጥሩ ነገር በህይወታችን እንደሚያመጣ ሁሉ እንዲያጠነክረን እግዚአብሔር ፈተና ይሰጠናል አይደል? ያንን የምናልፈው ደግሞ በመሸሽ ሳይሆን በመጋፈጥ፣ ነገሮችን ፊት ለፊት ሆኖ በመጋፈጥ።
ደግሞ መጋፈጥ አንድ መጋፈጥ፣ ሁለተኛ ደግሞ ችግር ያላጋጠመው ሰው የለም። በቃ ሁላችሁም የምትወዱት የምታደንቁት ሰው ወይ ሚዲያ ላይ የምታዩትም ይሁን ዘመድ፣ በቃ ዘመዶቻችሁ ራሱ ሀብታም ዘመድ ራሱ ካለ still እየተቸገሩ ነው።
ሁሉም ሰው
በምንም መልኩ በሉት ፈተና ላይ ናቸው።
በውስጣችን የምንይዛቸው ችግሮች ሁሉ ከኛ የባሰ በጣም ብዙ እንዴ የኔ ችግር ለካ ችግር አይደለም ብለን ስናስብ ሁሉ አንዳንድ ጊዜ ከሰው ጋር share ማድረግ።
አ አ አንዳንዱ ጠንካራ ስለሆነ ዋጥ አድርጎ በቃ አታውቂውም፣ ይስቃል። ውስጡ እኮ በጣም ቆስሎ ምናምን ይስቃል። እና እንደዛም መሆን ሳይሆን አጠገብ ላለ ሰው ማጋራት፣ በጣም ደግሞ ማጋራት በጣም ይቀላል። ዝም ብላችሁ ሰው ራሱ ከሌላችሁ ዝም ብላችሁ የሆነ ጭር ያለ ቦታ ፈልጋችሁ ማውራት ብቻ በጣም ይቀላል።
በአጠቃላይ ብቸኝነትን መምረጥ ለችግር መፍትሄ ሊሆን አይችልም። ሲጀመር ሰው የሌለው ሰው ራሳችን ሰው እንዳይኖረን ካልፈለግን በስተቀር ዛሬውኑ ጓደኛ መፍጠር እንችላለን።
የለም። አዎ።
ሰው አለ አይደለ? ስለዚህ ራሳችን ከሰው የምናደርግ ከሆነ፣ ብቸኝነትን የምንመርጥ ከሆነ ሁሌም እዛ ችግር ውስጥ አይደል? 5 ዓመትም ሊሆን ይችላል፣ አንድ ዓመትም 2 ዓመትም ሊሆን ይችላል። ሁሌ ተመሳሳይ ችግር ውስጥ ነው የምንሆነው። ስለዚህ የራሳችንን share ባረግን ቁጥር ያ ሰው ደግሞ የራሱን ህይወት share ያደርግልናል። ከዛ ያ ችግር መላቀቅ እንችላለን ማለት ነው። ከችግሩም አልፈን አንዳንድ ጊዜ እኮ ድብርት ውስጥ ይቆያል።
ድብርት ውስጥ እንደውም ችግሩ ድብርት ውስጥ ይከትሽና ችግሩ ይጠፋል።
ያ ደግሞ ከችግሩ ችግሩ ጠፍቶ እኛ
ችግሩ ምናልባት በዚህ ወር ውስጥ እንዲህ እንዲህ የሚሆን ነገር ማሳካት ያለብሽ ነገር ቢሆን ችግሩ ካልተሳካ fail የሚያደርግ ከሆነ ችግሩ አልፏል፣ already በዛ ወር አልፏል። አንቺ ግን 6 ወር ያክል depression ውስጥ ነሽ። ስለዚህ ችግሩ depression ውስጥ ከቶሽ ይሄዳል ማለት ነው። ስለዚህ በቃ ሰይጣን ነው፣ የሸረኛ አይነት ነገር ነው። አንቺን የማይሆን ነገር ውስጥ ከቶሽ ለምሳሌ በጊዜው ማድረግ ያለባችሁ ነገር ሳታረጉ ቀርታችሁ ጊዜው ያልፋል። በወሩ 30 ከሆነ ከ30 በኋላ አንድ ብሎ ነው የሚጀምረው። እናንተ ግን አንድም ሲል ውይ ትላንት ሳልከፍል አለፈ ብላችሁ እያለ ደግሞ ሳያልፍ በፊት መጣብኝ ነው፣ ካለፈ በኋላ ደግሞ የትላንትናውን ሳላረግ ብሎ መጨነቅ ይኖራል። ያ ደግሞ ድብርት ውስጥ ይከታል ማለት ነው። እና ለሰው share ማድረግ ከሆነ ሆነ፣ ካልሆነ ደግሞ በቃ በየሃይማኖታችን አንተ እንዳልከው ይሁን ብሎ ማለት ነው። እና በጣም ደግሞ መጸየፍ ያለብን ነገር ራስ ማጥፋት። እናንተ ራስ ባጠፋችሁ ቁጥር አንድ ነገር አምጣ የወለደች እናት ጭንቋ እየበዛ ነው የሚሄደው። እሷ ባትኖር እንኳን፣ እናት በህይወት እንኳን ባትኖር አካባቢ ላይ ያለ ሰው ምን ያህል ውስጡ እንደሚጎዳ፣ የሞተ አይጎዳም፣ የሞተ አይጎዳም። እውነት ለመናገር በቃ ሄደ ላይ የሚቀበለውን ይቀበላል፣ ራስ በማጥፋት ኃጢአቱ። ምድር ላይ ያለ ግን ሰው አመትም ይሁን አንድ አመትም ይሁን አንድ ወር ሀዘን ውስጥ እንከታለን፣ በእኛ ምክንያት ማለት ነው። ከኛ አልፎ ለሰው ነው የምናጋፈው። ገባሽ? አካባቢ ላይ 50 ሰው ብታውቂ 50ውም ሰው ያዝናል። 50ውን የሚወድ ደግሞ ሌላ 50 ሰው ይኖራል፣ አብሮ ያዝናል። እና ሌላም ሰዎችን ችግር ውስጥ ነው የምንከተው። ሲቀጥል ደግሞ እንደ ሀገር እናጎላለን። የሆነ ሰውዬ መስራት ነው ግንበኛ የነበረ አንድ ብሎኬት የሚያስቀምጥ ሰውዬ ቸግሮት ራሱን ቢያጠፋ እሱ ያቺ የሚሰራት ስራ ክፍተት ትፈጥራለች። እና እስካለን ድረስ የተፈጠርንበትን ነገር ሰርተን ብንሄድ ጥሩ ነው። ደግሞ ሁሉም በጊዜው ይሆናል። ዛሬ ያማረላቸው ሰዎች የሆነ ጊዜ ጎሎባቸው ተቸግረው ነበርና የእኛም ጊዜ እስኪመጣ እስኪያምርልን ህይወታችን እስኪሰምር እንትን ብንታገስ ጥሩ ነው። ግን ሰመረም ሲባል ደግሞ ሌላ ችግር ይመጣል።
እንደገና ደግሞ ቅድም ብለኸዋል፣ የኔ ችግር ብቻ ነው ማለት ከኔ ችግር የበለጠ ችግር የለም ብለን የምናስበው ነገር።
የለም።
በዚህ አጋጣሚ እንደውም ኮሜዲያን እሸቱን በጣም ነው የማደንቀው የምወደው። እና ምንድን ነው የሚለው፣ ማንኛውም ሰው ወደዚህ ምድር ሲመጣ የሆነ ነገር የሆነ ተአምር ሊሰራ ወይም የሆነ ለሆነ ተልእኮ በቃ አናውቅም፣ ግን የሆነ ነገር ታጭቷል።
ለምን እንደታጫችሁ አታውቁም ይላል
እግዚአብሔር ለሆነ ነገር አስቦ ነው እዚህ ምድር ላይ የተፈጠርነው።
እንጂ የሆነን ሰው ለሀብት የሆነን ሰው ለዝና እኛን ደግሞ ለቁጥር ማሟያ አድርጎ አልፈጠረንም።
አልፈጠረም። ሁላችንም እኩል አድርጎ ግን የሁላችንም እንትን አለን፣ ኃላፊነት አለብን ኃላፊነት አለብን።
ኃላፊነትም ነው።
በዛ ላይ ደግሞ ለሁላችንም የሰጠን የሆነ ነገር አለ። በቃ እሱ ሊያስተምረን የፈለገው በሆነ ነገር ነው። እና በቃ እዚህ ምድር ላይ የመጣሁት በቃ ምንም አልሰራም፣ ህይወቴ ምንም አይደለም ወይም ምንም ነው ብለን የምናስብ ከሆነ አንደኛ ነገር እንዳልከው የእግዚአብሔርን ስራ የእግዚአብሔርን
አንተ ተሳስተሃል ማለት ነው።
ፍጥረት ማንቋሸሽ፣ አንተ ተሳስተሃል፣ ተሳስተሃል
በቃ ስትፈጥረኝ ልክ አይደለም ብሎ ጭራሽ ሌላ ጸብ መፍጠር ነውና
እንደዛ ነው። እና ብንችል ብዙ ከኛ የተሻሉ ብዙ ሰዎች አሉ
እንዴት እንደመጡ
motivate የሚያደርጉ፣ በጣም ሊያስተምሩ የሚችሉ ብዙ ፈተናዎችን፣ ውጣ ውረዶችን፣ ከኛ በጣም የባሰ ፈተናዎችን ያለፉ ብዙ ሰዎች አሉ። እና ስልካችንን ለእንደዚህ ለጥሩ ለጥሩ ነገር ብንጠቀመው፣ የስልክ አጠቃቀማችን ራሱ ህይወታችንን ወደ ሌላ እና ስልካችንን ለጥሩ ለጥሩ ነገር ብንመለከተው በጣም ሊያስተምሩ የሚችሉ ሰዎች አሉ አይደለ?
በጣም ብዙ።
በጣም ብዙ ብትሰሟቸው ብትሰሟቸው የማይሰለቹ
እናንተ አንድ ቀን ከራባችሁ እነሱ ወር ርቧቸው ያለፈላቸው፣ አንድ ቀን ካለቀሳችሁ አመት አልቅሰው የተሳካላቸው፣ ሳይለብሱ ምናምን በጣም ብዙ።
ያለፈላቸው፣ ሳይለቅሱ ሳካላቸው ብዙ ብዙ በጣም እና እነሱ ነገር ብንመለከት። አሁን ደግሞ እግዚአብሔር ይመስገን ጊዜ ሰልጥኗል። ሀገራችንም ጥሩ ላይ ነች። ብዙ ኮርሶች አሉ። በፊት ስለ ቀለም ቀለም የሆነ ትምህርት ብቻ ነበር ያለው። አሁን ግን ህይወታችንን እንዴት ማሳደግ ካለብን ጭንቀት ካለብን ችግር እንዴት መውጣት እንዳለብን ብዙ የሚያስተምሩ አይደለ motivate የሚያደርጉ እና እነሱን ብንከታተል።
በየሚዲያው ብዙ ቪዲዮዎች አሉ። ከዛ ውጪ ደግሞ more ደግሞ ከዛ በፊት ደግሞ ከእንደዚህ አይነት ቪዲዮም ከእንደዚህ አይነት ትምህርትም በፊት ወደ ፈጣሪ ጠጋ ብሎ መጸለይ በጣም ኃይል ይጠይቃል። የማይሆን የሌለ እንቅልፍ ቀን ላይ ልትጸልዩ ብትሉ እንቅልፍ ይመጣል ምናምን ያዳክማችኋል። ግን ከሁሉም በፊት ፈጣሪን መጠጋት ይበልጣል።
መቅረት ያለበት ነገር በእኛ ማህበረሰብ ውስጥ ብዙ አይነት ሰው አለ አይደለ? እንደ ባህል ሆኖ የወሰድናቸው ነገሮች አሉ የሚቀሩ፣ በቃ አሁን ላይ ጭራሽ ሊያስፈልጉ የማይችሉ ወግ እና ባህል የሚባል ነገር አለ። እና ምንድነው እኔ የሆነ ችግር ከደረሰብኝ እኔን ለማጽናናት የሚጠቀሙት ቃላት እኔን ይጎዱኛል ወይም ደግሞ ያን ነገር ለመሸሽ ግዴታ ብቸኝነት እንመርጣለን። እና በጣም በቃ ብዙ ሰዎች አሁን ላይ የኔን ሀሳብ ብዙ ሰው የሚጋራ ሰው የሚረዳ ወጣት ሆኖም እንደዚህ የሚያደርግ አለ።
ለምሳሌ መኪና ገጭቶሽ ከሆነ ይመጡና ሊጠይቁሽ ወይ እንደው እንዲሆንሽ ቀረሽ፣ በቃ እንደተሰበርሽ የት ይደርሳል የተባለ ሰውዬ እንዲሆኑ ቀረ ምናምን ይላሉና ይሄ አያጽናናም፣ እንደውም ቅስም ይሰብራል።
የምትለዋ ራሱ ሰባሪ ነች። እንዲሁ ነው ቀረ።
ወይ ሄዳችሁ አይታችሁ በአይናችሁ አይታችሁ ሳታወሩ ውጡ። የምትጠይቁ ሰዎች በቃ ሌላ አታውሩ። እኔ በቅርብም አጋጥሞኝ ስለሚያውቅ አንቺ የወለድሽ ጊዜም እኮ በቃ የሰርጀሪሽን ምናምን አይደል ሊጠይቁሽ
አዎ በቃ ሊቀሩ የሚችሉ ባህሎች አሉ ማለት ጥሩ ጥሩ ባህሎች ወይም ደግሞ social ነገሮች እንዳሉ ሁሉ ሰው ነንና መጥፎ ነገርም ይኖረናል። መቅረት ያሉበት ነገሮች ይኖራሉ። መበረታታት ያሉብን ነገሮችም ይኖራሉ። ግን በአብዛኛው ማየት ያለብን የሚቀረው ላይ ሰው የሚጎዳው ላይ ቢሆን ጥሩ ነው ብለን ነው እንጂ ጥሩ ጥሩ ይሄ ሰው የመረዳዳት አይደለም ችግርን አብሮ ደስታን አብሮ ማሳለፍ ነገር ሁሉም ሰፈር ላይ ወይም ሁሉም ማህበረሰብ ላይ አለ። የዛን ያክል ደግሞ life ህን ህይወትህን መውጣት ሰው ማግኘት እስኪያስጠላ ድረስ የሚያደርግ
እስኪያስጠላሽ እንደሱ በየቤቱ ይኖራል።
በጣም በየቤቱ አዎ፣ በጣም ማለት አንዳንድ ጊዜ የራስን ህይወት አለመኖር የራስን አሁን ዞር ብለህ ራስን ስትመለከተው ከዛ ሰው በታች ነህ፣ የበታች በታች ግን ስለዛ ሰው ማውራት ስለዛ ሰው ማጣራት በቃ መሆን የለበትም።
ቤቱ ይቁጠረው።
ስራ ወይም ደግሞ በቃ የሆነ ራሳችንን የምንለውጥበት ነገር መሆን አለበት እንጂ ስለ አንድ ሰው ስለሌላ ሰው ህይወት ጭራሽ
አሁን ይሄ ሲጠረቃቀም ነው ሰው ተስፋ የሚቆርጠው። የኛ አማርኛ ራሱ ሰው ተስፋ ያስቆርጣልና ያ ሰውዬ ለምሳሌ ተጎድቶ ጉዳቱ ለምሳሌ አንድ እጅ ቢቆረጥ ወይ የሆነ አካሉ ቢጎድል ውይ እንዲሆነ ቀረ ምናምን የሚለው normal ራሱ ምንም ሳታወሩት ስትሉ ከኔ አንሰሃል እንደማለት ነው። በቃ አንተ ከኔ በታች ነህ እንደማለት ነው። እናንተ በሁለት እግር ቆማችሁ ሁለት እጅ ይዛችሁ ማለት ሰውን ሌላ ነገር ነው የሚፈጥረውና በተቻለ አቅም እግዚአብሔር ይማርህ በቂ ነው። ከዛ ውጪ ደግሞ ሌላው ይሄ ምግብ ይዞ መጠየቁ ምናምን የተዘጋ ቤት ከፍቶ የታመመ ሰው ማየቱ ምናምን በጣም የተቀደሰ ሀሳብ ነው። ከዛ ውጪ ግን የምንጠቀማቸው ማጽናኛ የሚመስሉ ግን ቅስም የሚሰብሩ ሰውን ተስፋ የሚያስቆርጡ በጣም ብዙ ቃላቶች አሉና እነሱን እንጠንቀቅ ለማለት ነው።
መሆን እናስወግድ ያለው። እንግዲህ ይሄንን ማለት ሁሉም ሰው ላይ ያለ ሀሳብ እኛ አውጥተን አወራን እንጂ ሁሉም ማውራት የሚፈልገው መወያየት የሚፈልገው ነገር ነው እና ሁላችሁም ከእንደዚህ አይነት ነገር ራሳችሁን
ብንጠብቅ።
ብንጠብቅ ብንቆጠብ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ወጣት በጣም ኃይል ያለው ለሀገርም ለቤተሰብም ለምን በቃ ወጣት ዋናው እና አሁን ላይ እየተጎዳ ያለው ደግሞ ከታዳጊ ጀምሮ ያለው ነገር ነው እና እሱን ለማስወገድ ግዴታ ከጥሩ ከጥሩ ነገር ጋር ማለት አለብን እና ይችን ለማውራት ነው ዛሬ የተገኘ ነው ማለት ነው።
እና ያው ከዚህ በኋላ እንዲህ አይነት ሀሳቦችን እያነሳ የምንወያይበት እናውጋ የተሰኘው ፕሮግራማችን ነው። ወደፊት ከፍ እያለ በሄደ ቁጥር ደግሞ ሀሳብ ያላቸው ሰዎች እንጋብዛለን።
ተሻለ ነገር ነው።
ከኛ ጋር መወያየት የሚፈልጉ ከ subscriber ኦቻችን መሀልም ቢሆን contact ካደረጉን እንጋብዛለን። የተለየ ታሪክ ያላቸው መተንፈስ የሚፈልጉ ማለት ሰው ያጡም ማውራት የሚፈልጉ ካሉ እናዋራለን፣ እናናግራለን።
አዎ
ለአሁኑ ግን በራሳችን ነው የጀመርነው እና እኛ የታዘብነውን ያየነውን ከተለያየ ቦታ የምንታዘበውን በእኛ አቅም በእኛ አይምሮ ልክም ልንሆን እንችላለን፣ ልንሳሳትም እንችላለን።
በትንሹ።
ልክ ከሆነ ልክ የሆነውን ወስዳችሁ ስህተቱን መጣል ነው።
ግን እኛ የተሰማንን ለማጋራት ነው ይህችን ፕሮግራም የጀመርነው። ስለተከታተላችሁን በጣም ከልብ እናመሰግናለን። ወደፊትም አብራችሁን ቆዩ እንላለን። Subscribe ያላረጋችሁ subscribe አድርጉ። ቪዲዮን like አርጋችሁ ውጡ። ስትወጡ እስካሁን like ካላረጋችሁ Share እያረጋችሁ ደግሞ YouTube channel ያላችሁ ወይም ሌላ ቦታ እንትን የምትሉ ሰዎች share እያረጋችሁ link ኣችንንም ሆነ channel ኡን subscribe አድርጉልን፣ ለሌሎች ሰዎች አድርሱልን እንላለን።
Share ም ማድረግ።
በጣም እናመሰግናለን። መልካም ሳምንት ይሁንላችሁ። በሌላ ቪዲዮ እስክንገናኝ።
ቻው።